ሰላም ውድ የሆናችሁ የዩቲዩብ ተከታታዮቼ፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ልንቀርብበት የቻልንበት ምክንያት አለ። ይህም ምክንያት ለእናንተ እናሳውቃችኋለን። Like፣ share፣ subscribe በማድረግ የጠየቃችሁንን ጥያቄ ደግሞ እንዲመለስላችሁ ለሌሎች በማስተላለፍ ትተባበሩናላችሁ ማለት ነው። ከትናንት ወዲያ የለቀኩት ላይ፣ ሰሞኑን የለቀኩት ቪዲዮ ላይ እርጉዝ ሆኜ እሱንም እናንተንም prank አድርጌ ነበረ። ይህ prank ግማሾቹ አስቋቸዋል፣ ግማሾቹ አናዷቸዋል፣ ግማሾቹም ገርሟቸዋል። የተለያየ አመለካከትም የሰጡን አሉ። እና በዛ የተነሳ አንዳንድ አስተያየት መስጠት እና መመለስ ስለምፈልግ ነው። ጥያቄዎቻችንን መመለስ አለብን ብለን ስላሰብነው ድጋሜ የቀረብነው። ይህንን ነገር ደግሞ ከቴዲ ጀምራለሁ። እኔም ያየሁትን ነገር አቀርብላችኋለሁ።
ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ። እና አንዳንድ አስተያየቶች አይቼ ነበረ ቪዲዮ ከተለቀቀ በኋላ፣ እና አብዛኞቻችሁ ጥሩ ነው ለእኛም አስባችሁ ተጨንቃችሁ እንዴት ይሆናሉ ብላችሁ በመልካም አስተያየት የሰጣችሁ፣ አንዳንዳችሁም ደግሞ አያፈቅርሽም አይወድሽም ምናምን የሚል አስተያየትም አለ። አንድ ደግሞ የገረመኝ የ test ኡን እንትን አይቶ የHIV test እንትን መመርመሪያ ይመስላል check አድርጉ ምናምን የሚል፣ ብቻ እዛ ውስጥ አንዳንድ አስተያየቶች በዛ ዙሪያ ላይ ጥሩ ገንቢ አስተያየት የነበሩ፣ አንዳንዶቹ ደግሞ በእኛ በሰራነው prank ባረገችኝ ቪዲዮ ላይ ጠብ የሚያጭሩ የሚያስነሱ አስተያየቶች ነበሩ። ሆኖም ቀረ በተቻለኝ አቅም እኔ በገባኝ እናንተ በምትረዱት መልኩ ለመናገር ለማስረዳት እፈልጋለሁ። እሱ ምንድን ነው? አንድ እንግዲህ ልጅ ሲረገዝ ፕሮግራም ያስፈልጋል። እኔ ባለቤቴን ከመጥላት አንጻር አይደለም። ልጁ ሲጀመር ተቀብዬዋለሁ። ሲጀመር ተቀብዬዋለሁ። ቢወለድ ግን ቢረገዝ ምንድን ነው የምንሆነው? ምንድን ነው የሚመጣው ችግር? ምንድን ነው የምናደርገው? ሰው ሀገር ላይ ነን። ራሳችን በደንብ አልተደራጀንም። የተለያዩ ችግሮች ሊመጡ ይችላሉ። ለልጅ ፍቅር ካለመስጠት አንጻር የሰው ሀገር ታውቁታላችሁ። የፈለገ ርካሽ ቢሆን ምግቡ፣ የፈለገ እንትን ቢሆን፣ በምግብ እና በገንዘብ ያደገ ልጅ ጭንቅላቱ ማሰብ የማይችል ልጅ ምን አይነት ትውልድ እንደሆነ ታውቃላችሁ። ምን ለሰው ክብር የሌለው፣ ለሀገሩ ክብር የሌለው፣ ለቤተሰቡ ክብር የሌለው ልጅ እንዲኖረኝ አልፈልግም። ያንን በማሰብ፣ ሁለተኛ ኢኮኖሚውም ርካሽ ቢሆን እዚህ ከሰራችሁ ትኖራላችሁ፣ ግን ጊዜ ደግሞ አይኖራችሁም። ጊዜ ከሌላችሁ እዛ ጋር የቤተሰብን ፍቅር እንትን ብላችሁ ስራ ነው የምትሄዱት አስቀምጣችሁ። ስለዚህ ያን ልጅ ለማግኘት ወይ ስራ ሰርታችሁ ስትመጡ ተኝቶ ሊሆን ይችላል የምታገኙት፣ ጊዜ ላይኖራችሁ ይችላል። ልጃችሁን የሚያሳድግላችሁ ወይ ሞግዚት ቀጥራችሁ ሊሆን ይችላል። ስለዚህ በአባት በእናት በልጅ መሀል ያለው ፍቅር እንደዚሁ እንደምታዩት ነው እና ያ ነገር እንዳይፈጠር በማሰብ ነው። በሰው ሀገር ላይ ርካሽ ቢሆንም እኔ ልጄ የምወልደው ልጅ በምግብ ብቻ የሚያድግ ልጅ እንዲሆን አልፈልግም። እውቀት ያለው፣ ሀገሩን የሚወድ፣ ሰው የሚያከብር፣ በሃይማኖቴ የእኔን ሃይማኖት የሚያስቀጥልልኝ፣ ሃይማኖቴን ተረክቦ ጥሩ ስም የሚያስነሳልኝ ልጅ እንጂ ያልሆነ ትውልድ ሆኖ ሀገሬንም የሚያስተች ቤተሰብ ምን አይነት ቤተሰብ የወለደው ነው ተብዬ የምተችበት ልጅ እንዲኖረኝ ስላልፈለግኩ ነው ያንን ያልኩትና ቢፈጠርም እኮ እቀበለዋለሁ፣ ግን ቅር ይለኛል። ለምን በቂ ዝግጅት አልሆነም። አሁንም ደግሜ የምነግራችሁ። ሁለተኛ ደግሞ የሻርጃ እኮ ቤተክርስቲያን አለ የሚል አስተያየት አይቻለሁ፣ አለ አውቃለሁ። ግን ሩቅነቱ ሳይሆን ፕሮግራም አለ። ዝም ብላችሁ አሁን ኢትዮጵያ ቢሆን በፈለኩት ሰዓት እንትን ከሰኞ እስከ እሑድ ባለው ቀን ውስጥ ፕሮግራምም አታረጉም። ገብታችኋል? ሄዳችሁ ነው ክርስትና የምታስነሱ ቀጥታ። እዚህ ግን ፕሮግራም አለ። ሌላም
እኔ ደግሞ ከሱ ተጨማሪ የምላችሁ ብዙ ጊዜ በትዳራችሁ ጊዜ እሱ እንዳለው ሶስተኛ ሰው መግባት የለበትም። አሁን እኔ እዛ ጋር ቪዲዮ ለቀኩት።
ነው ተብያለሁ። ለምን ደነገጥክ? እሷን አትፈልጋትም ወይ? ብዙ ብዙ ነገር ተብያለሁ። አሁን አንዳንድ ሴት፣ ሁሉም ማለት አይደለም፣ አንዳንድ ሴት የሚቸኩል ሴቶች ለምሳሌ እሱን አስተያየት ቢያውቁ እውነትም ባረግዝ ልትሸሸኝ ነው ማለት ነው ብላ በዛ የተነሳ ያ ትዳር ሊፈርስም ሊችል ይችላል። እኔ ግን ትዳሬን ስለማውቀው እናንተ እንዳላችሁ እሱም ትዳራችሁን እናንተ ናችሁ የምታውቁት፣ ኖሯችሁን፣ ፍቅራችሁን እንዴት እንደምትኖሩ እናንተ ናችሁ የምታውቁት እንጂ ሌላ ሰው ወገን አይደለም።
ይህ ባለቤቴን አሁን already ወደ 14 አመት እየገባ ነው። So በዚህ በ14 አመት ውስጥ በመካከላችን አንድ ልጅ ተፈጥራለች። እግዚአብሔር ይመስገን። ግን እሱም ቢሆን ምንድነው አሁን በቂ ፍቅር አልሰጠኋትም። በ7 አመቷ ነው የተለየኋት እና ያ ነገር ይቆጨኛል እና ያ ነገር ለማጥበብ የተቻለኝን ያህል እሞክራለሁ። እና የሰጣችሁት አስተያየት እንግዲህ ጥሩ ነው። ሁላችሁም እንደኛ ሆናችሁ መክራችሁናል። ልጅ የፈጣሪ ስጦታ ነው። ትክክል ነው። ሁላችሁም ያላችሁ ትክክል ነው። የፈጣሪ ስጦታ ነው። እኔም ስጦታውን በመናቅ ሳይሆን እዚህ ጋር ሲመጣ ልጅ የሚያስፈልገውን መሰረታዊ ነገር እንዲሟላለት በመፈለግ የገንዘብ ብቻ ሳይሆን የአባትነት ፍቅር፣ የእናትነት ፍቅር በሚል ነው እና ለዛ ነው። እና ባለቤቴን ምንጊዜም ሁልጊዜም ክብር አለኝ። ሰው የተለያየ ወሬ ሊያወራ ይችላል። የፈለገውን አስተያየት ሊሰጥ ይችላል፣ መብቱ ነው። እኔና እሷ ደግሞ የምንኖረው እኔና እሷ ነን። ተግባብተን እኛ በምንኖርበት መንገድ የምንሄደው እኛ ነን እና
ሰው በውጫችሁ ሊገምታችሁ ይችላል። ስለለበሳችሁ ውይ እነሱ እኮ ጥሩ ለበሱ፣ ጥሩ ናቸው፣ ብዙ ብር አላቸው ይባላል። ስከሱ ደግሞ ምስኪን ናት ምንም የለውም ትባላላችሁ። ስታወሩ ወረኛ ትባላላችሁ። ዝም ስትሉ ዝምተኛ። በጣም ብዙ አስተያየት በሰው ሊሰጣችሁ ይችላል በውጭ አካላችሁ።
ስለ አስተያየታችሁ፣ ስለ ገንቢ ነገራችሁ እናመሰግናለን። እና በዚሁ አጋጣሚ በፊትም እንደምላችሁ የሰው አስተያየት እንደ ገንቢነት ተቀበሉት፣ ግን ፍቅራችሁን እንዳይጎዳ፣ ፍቅራችሁን እንዳያበላሽ፣ ወዳልሆነ ነገር እንዳይወስዳችሁ ጥንቃቄ አድርጉ። ምንጊዜም ከሰው ወሬ ይልቅ ባለቤትሽን የምታውቂው አንቺ ነሽ፣ ባለቤትህን የምታውቀው አንተ ነህ። እና የሰው ወሬ ተቀብላችሁ እንትን አትበሉ። ያለኝ አስተያየት ይሄ ነው።
እና እንትን ሆስፒታል የነበርኩ ጊዜ በጣም ጭንቀት ይዞት በጣም ያሳዝን ነበር እና ያንን ብቻ feeling ስለሚያደርግ አሁን ለማርገዝ እንኳን ሀሳቡን ሳነሳ ቆይ ቆይ ይልረጋጋ ይላል። የሆነ ጭንቀት ውስጡ አለ በጣም፣ በቃ ትሞቻለሽ ብሎ ነው የሚያስበው። ከአረገዝኩ ማለት በቃ ሔዋን ልትሞት ነው ብሎ የሚያስበው እንጂ ደህና ሆና ምናምን በቃ በዛ ባኪያ ጊዜም በጣም በቃ አሳምኘው ነው። ከወለድኩ በኋላ ግን በቃ ቀለለው፣ ደስ አለው። ከምንም በላይ ደስ ያለው እውነት ለልጁ ያለው እንትን በጣም የሚለይ ነው። በጣም ልጅ በጣም ይፈልጋል ቴዲ በዚህ ሰዓት፣ ማለት የሆነ ሰዓት የራሱ ነገር ቢስተካከልለት ነገሮች ሁሉ ነገር ችግር የለውም። ገብቷቸዋል። እና ያንን በማሰብ ነው ሊደነግጥ የቻለው እንጂ ቴዲ እኔን ጠልቶኝ አይደለም። ማለት ሰው ለምን እንዴት አልሽ እንዴት ታመንሽ ልትሉ እንችላላችሁ። መቼ 14 ዓመት ቀልድ አይደለም። በእርግጥ ረጅም እድሜ ኖራችሁ አልኖራችሁ ሰውን ውስጡን ልታውቁት አትችሉም። ግን እንዴት ብዬ ልንገራችሁ፣ ቴዲን በፊትም ስራ ቦታ በፊት ስሰራም ጠዋት አብሬ ሄጄ ሙሉ ቀን አብረን ውለን ማታ እስከ 3 ዓመት ነው 2 ዓመት እንደዚህ ነበር አብረን ስንሰራ የነበረው ማለት ነው። እንደዛም እንኳን አንሰለቻችም ነበር። አሁን ደግሞ የበለጠ አንድ ላይ ስንሆን በጣም ደስተኛ ነን ሁለታችንም። እና ቴዲ በጣም ጭንቀት አለበት። ጭንቀት ስላችሁ የሆነ ጭንቀት ሲያይ መቆጣጠር አይችልም፣ ከቁጥጥር ውጭ ይሆናል። እና እኔ እንደዛ ስታመም ሲያይ ራሱ በጣም ነበር የሚያሳዝናችሁ። ከእኔ ይልቅ ለሱ ነበር ማዘን የጀመርኩት። በጣም በቃ አኳኋኑ።
በአጋጣሚ ደግሞ አንድ ወዳጄ ዛሬ ዋትሳፕ ላይ አይቶት ነበረ prank ኡን እና እንኳን ደስ አለ ልጅ እንትን በማለት፣ ኡመር ይባላል ስሙን መጥቀስ ካለብኝ፣ እንኳን ደስ አለ ምናምን ብሎ ነበረ። ሙሉውን እንዳላየው ገባኝና ነገርኩት። እኔም prank ሆኛለሁ ብሎኛል። እና ሁላችሁንም ኡመርም ሁላችሁንም እናመሰግናለን ስለሰጣችሁን አስተያየት።
ልነግራችሁ የፈለኩት ይሄ ነው። ቴዲ ጠልቶኝ አይደለም የደነገጠው፣ ልጅም ጠልቶ አይደለም። ለእኔ ያለው ጭንቀት ነው። በቃ እርጉዝ ከሆንኩ ትታመማለች፣ ትሞትብኛለች ብሎ ስለሚያስብ ነው። ለዛ ነው እንጂ ለሌላ አይደለም። የምጨምርላችሁ ነገር አለ?
እና ይሄ ነው የጭንቀትም ስለማልችል ለእሷም ቅድሚያ ስለምሰጥ ነው። ቅድሚያ ለእሷ እሰጣለሁ ከምንም በላይ ማለት ነው። እና ከልጁ በፊትም እሷን ስለማቅ እሷን ማጣት ስለማልፈልግ ብዙ ጭንቀቶች አሉ። ብዙ ቀድሜ የምገምታቸው ነገሮች ስላሉ እነዛ እነዛ ነገሮች አንድ ነገር ቢሆን እንዴት ነው የምሆነው?
ይፈራል፣ በጣም ይፈራል።
ፈጣሪ አለ፣ ፈጣሪ አለ። ከፈጣሪ በታች ደግሞ እንደኔ የሚያስጨንቁኝ ነገሮች ስላሉ ነው። ግን ፈጣሪ ካለ በእርግጥ ምንም የሚያስፈራን ነገር የለም። እና በዚሁ አጋጣሚ ሰዎች አሏችሁ አላሏችሁ፣ እንዲህ ናችሁ እንዲህ ሰው ባየውና በእሷ እንዳለችው በተመለከተው ነገር ነው የሚያወራው።
የሚወስንባችሁ
ስለዚህ እናንተ ኑሯችሁን ዝም ብላችሁ ቀጥሉ። ዝም ብላችሁ መድረስ የምትችሉበት ደረጃ ድረስ ትደርሳላችሁ።
ማንነታችሁን ታውቃላችሁ።
በእምነታችሁ በማንነታችሁ ቀጥሉ ወደፊት። የሰው ንግግር፣ የሰው ትችት፣ የሰው ነቀፋ፣ የሰው ሀሜት እንዳያስቀራችሁ፣ እንዳይጎትታችሁ። ገብቷችኋል? እኛም ብዙ ነገር እንባላለን። Still አሁን ድረስም የምሰማቸው ነገሮች አሉ። ግን ቦታ አለመስጠት ነው እንዳልኳችሁ። ማንም አለ ማንም ስለ እናንተ የምታውቁት እናንተ ራሳችሁ እንጂ ያ ሰው አይደለም። የምትኖሩት ኑሯችሁ እናንተ ናችሁ። የፈለገ ነገር ይባል፣ የፈለጋቸውን ያህል ስለ እናንተ ያውሩ፣ ግን እናንተን ማንነታችሁን እናንተና ፈጣሪያችሁ ነው የሚያውቁ። ስለዚህ አትጨነቁ።
ምንም አይመስልም።
የምትደርሱበት ደረጃ ትደርሳላችሁ። በርቱ።
ከፈጣሪ ፍቃድ ጋር ነገሮች ከተመቻቹልን ቴዲ ልጅ መውለድ የሚፈልገው መንታ ነው አይደል?
የመጀመሪያዋ መንታ ብትሆን ደስተኛ ነበር።
እኔም እንደዛው።
ሶስት ቢሆኑ አሁን የመንታ አስባችሁታል? ዘጋሁኝ ማለት ነው።
ከዚህ በኋላ
መጨናነቅ ምናምን የለም ነበረ እና ለዛ ነው። ለማንኛውም
ግን የሆነ ሰዓት ደስ ብሎት ነበር። እውነት እኔ ብቀርጸው ምሳ እየበላን ደስ ብሎ ይለኝ ነበር። በቃ የሚያስበው በቃ እንደተረገዘ normal እንደተረገዘ አስቦ እንደዛ ቢሆንስ፣ እንደዚህ ቢሆንስ፣ እንደዚህ ይሻላል፣ እንደዛ አይሻልም እያለ ፕሮግራም ሲሰጥ ነበር፣ የራሱን ነገር ማለት ነው። እና
እና በርቱ፣ ሁላችሁም ባላችሁበት በርቱ። የማያልፍ ጊዜ ቀን የለም።
የለም
እኛም እዚህ ብዙ ለመድረስ ብዙ ችግሮች ከዘመድ ጀምሮ ብዙ ነገሮች ተብለናል።
አልፎ ችግሮች
ብዙ የማይባሉ ነገሮች
አታገቢውም እስከምባል ድረስ ደርሼ ነበር። እግዚአብሔር ይመስገን አለ።
ያልፋል ሁሉም ነገር። እኔም እሷን ከማግባቴ በፊት ብዙ ፈትኛታለሁ። ማለት እቺ ሴት ለእኔ የምትሆነኝ ነች ወይ ብዬ በተለያዩ መንገድ ፈትኜ ምን ብዬ ፈተናውን ስላለፈች ነው አንድም እዚህ ደረጃ ልንደርስ የቻልነው። እና ስለምንግባባ ችግር ቢኖርም ጸብ ይኖራል፣ አለመጋጨት አይቻልም። ግን ያን ደግሞ አኩራፊ ነች።
ይሄን ያህል ተጋጭተን አናውቅም።
ሁሌ የእሷ ጥፋት ሆኖ ራሱ ይቅርታ የምጠይቀው ምን ብዬ እኔ ነኝ። ግን እሷም እኔም ሳኮርፍ እሷ ችላኝ ነው አረጋግታኝ። በዚህ በዚህ ደግሞ እርጋታ አላት። እኔ ቁጡ ነኝ፣ አንዳንዴ ትዕግስት የለኝም። ትዕግስቴ አፍንጫዬ ጋር ናት እና ከትዕግስት በላይ ስሆን ነገሮችን መታገስ የማልችልበት ደረጃ ስደርስ እናገራለሁ እና ያን ሁሉ ታግሳኝ እዚህ ደረጃ ደርሰናል። የእሷም ትዕግስት ነው አንድ ለትዳራችን እዚህ ድረስ መድረስ። እና አገር ቤትም ባለንበት ሰዓት ስራ ሲሰራ አንድ ስራ ሲበላሽ በጣም እቆጣት ነበር። ግን ሰዎች ያያሉ እዛ ጋር ስናገራት ምናምን ምን አይነት ልጅ ነው፣ ምን አይነት እንትን ነው አስተያየት ይሰጣሉ። ግን እኔ በሰዓቱ ስሜታዊ ሆኜ እንጂ ለእሷ ጥላቻ እንደሌለኝ ስለምታውቅ ነው እዚህ ድረስ እንትን ያልነው። እና በርቱ ሁላችሁም። እናመሰግናለን ለሰጣችሁን አስተያየት ስለሁሉ ነገር እናመሰግናለን። አያፈቅርሽም ላላችሁም እናመሰግናለን። የHIV test ነው ያልከውም እናመሰግናለን።
ያልከው ሴት ሁኚ ወንድ አላወቅም።
የወንድ እንትን ነው profile ስሙ እና እናመሰግናለን።
Okay
ግን ስለ ሁሉም ገንቢ አስተያየታችሁ በተለይ ገንቢ
ትምህርት ነገር አለው። አዎ ትምህርትም ነገር አለው።
ተጨንቃ የደወለች ልጅ አለች።
አዎ ቤትም ሁሉ ችግር የለውም።
ቤትም ችግር የለውም ውለጅ እንጂ እኔ ጋር መተሽ ትታረሻለሽ አልሽም አለሽ። ሁላችሁንም እናመሰግናለን።
በጣም ነው የማመሰግነው። በተለይ አንዲት ልጅ ደወለችና ስለምንም አትጨነቂ፣ እኔ አሁን ነገሮች እየተስተካከሉልኝ ነው፣ ልጅ እንኳን ቢመጣልሽ ስፖንሰር ሆንሻለሁ ለልጅሽ ችግር የለውም ምናምን እያለች ነበርና ሁላችሁንም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ የዛሬ ቪዲዮአችን ይሄን ይመስል ነበር። በሌላ prank እንገናኝ። Prank ሳደርግ እኔ እሱን ብቻ አይደለም እናንተንም ነው prank ማድረገው።
ሰላሙ።
ተዘጋጁበት። እሺ፣ ሰላም።